በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ኢያሱና አባ ዮሴፍ። እነዚህ ሁለት ቅዱሳን የደብረ ኮራሳኑ ጻድቅና ኮከብ የቅዱስ ሜሊዮስ ደቀ መዛሙርት ናቸው። የቅዱስ ሜሊዮስ ነገርስ እንደምን ነው ቢሉ፣ ቅዱስ ሜሊዮስ ልጅነቱን በመንፈሳዊ ትምህርት ያሳለፈ፣ በጉብዝናው ወራት ፈጣሪውን ያሰበ ደግ ክርስቲያን ነው። ይህችን ዓለም ከነክፋቷ ንቆ ኮራሳት ወደሚባል በረሃ ሄዶ በተራራውና በደን ውስጥ በጾምና በጸሎት በትህርምትም ለበርካታ ዓመታት ተጋድሏል። በእነዚህ የብሕትውና ዘመናቱ ልብሱን ፀሐይና ብርድ ቆራርጦ ስለጨረሳቸው ፈጣሪው ጸጉሩን አልብሶታል። የአባ ሜሊዩስ ጸጉሩ እስከ እግሩ፣ ጽሕሙ እስከ ጉልበቱ ነበር። ዕድሜው ገፍቶ ሲያረጅ እንዲያገለግሉት እግዚአብሔር ሁለት ወጣት ምስጉን ክርስቲያኖችን ላከለት። እነርሱም አባ ኢያሱና አባ ዮሴፍ ይባላሉ። ሁለቱ ቅዱሳን አምላካቸውን እግዚአብሔርንና አባታቸው ቅዱስ ሜሊዮስን በፍጹም ቅንነት አገልግለዋል። ከቆይታ በኋላ ግን በአካባቢው የነበሩ ጣዖት አምላኪዎች አራዊት እናጠምዳለን ብለው በዘረጉት መረብ ቅዱስ ሜሊዮስን ያዙት። ክርስቲያን መሆኑን ሲያውቁ ለፀሐይ ስገድ ብለው ደበደቡት። ደቀ መዛሙርቱ ተሯሩጠው መጥተው አባታቸውን በመከራ መሰሉት። ክርስቶስን አንክድም ስላሉ ሁለቱንም በሰይፍ አንገታቸውን መቷቸው። ቅዱስ ሜሊዮስን ግን ለ15 ቀናት ካሰቃዩት በኋላ በቀስት በተደጋጋሚ ወግተው ገድለውታል። ጻድቅና ሰማዕት ቅዱስ ሜሊዮስ ብዙ ተአምራትን አድርጓል። ገዳዮቹ ግን ወደ ሀገራቸው ሲመለሱ የሜዳ አህያ ሊያድኑ የወረወሩትን ቀስት የእግዚአብሔር መልአክ ወደ እነርሱ መልሶባቸው ልብ ልባቸውን ተወግተው ሞተዋል። ሚያዝያ 13 ቀን ቅዱሳን አባ ኢያሱና አባ ዮሴፍ ሰማዕትነትን የተቀበሉባት ናት። ቸር አምላክ ከቅዱሱ ሜሊዮስና ከደቀ መዛሙርቱ በረከትን ያካፍለን። ወስብሐት ለእግዚአብሔር።